ሰላም ለእናንተ ይሁን የተወደዳችሁ የዚህ ፕሮግራም ተከታታዮች፣ ዛሬ ባለፉት 2 ሳምንታት ጀምረን የነበርነውን ዛሬ ደግሞ ሶስተኛውን ክፍል እንቀጥላለን። እንደተለመደው የትምህርታችን መነሻ ወደሆነው የመጽሐፍ ቅዱስ ክፍል ሄደን አንብበን ጸልየን ዛሬ የተመደበውን ሀሳብ የምናገር ይሆናል። መጽሐፍ ቅዱስ ላይ በሁለተኛ ቆሮንቶስ ምዕራፍ 10 ላይ መሰረት አድርገን እንደምንነጋገር ሁላችሁም ታውቃላችሁ። ስለዚህ ያንን ክፍል አነባለሁ። እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንሁ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነት እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ሥጋዊ አይደለምና፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም አሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። እንጸልያለን። እግዚአብሔር የዘላለም አምላክ በጌታችን በኢየሱስ ክርስቶስ ስም ስለዚህ መልካም ጊዜ እናመሰግንሃለን። ስለ ቃልህ እናመሰግንሃለን። ቅዱስ አምላካችን ሆይ በመንፈስህ አማካኝነት ቃልህ እንድታብራራልን፣ እንድትናገረን እግዚአብሔር ሆይ ለውስጥ ለመንፈሳችን መልእክትህ እንድታደርስ እንጸልያለን። ጌታ እግዚአብሔር ሆይ መንፈሳችንን ክፍት አድርግ ለመልእክትህ በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ቀደም ሲል ስለ አስተሳሰብ ጦርነት ነው ልንነጋገር የሞከርነው። በክርስቲያኖች መካከል ስለ መንፈሳዊ ጦርነት በሚነሳበት ጊዜ ብዙ ጊዜ ወደ ሰው አእምሮ በፍጥነት የሚመጣው ከሰይጣን ጋር ያለ ፊት ለፊት የሆነ ጦርነት ወይም conventional war በተመለከተ እንደሆነ አንዳንድ ሀሳቦችን ላነሳ ሞክሬያለሁ። ይሁንና በብዙዎች ዘንድ ትኩረት ስለተነፈገው የአስተሳሰብ ጦርነት ማንሳት አስፈላጊ ነው። ምክንያቱም መጽሐፍ ቅዱሳችን ለዚህም ጉዳይ በቂ ትኩረት ስለሰጠ ማለት ነው። ጳውሎስ ራሱ በዚህ በሁለተኛ ቆሮንቶስ መጽሐፍ ላይ ስለ አስተሳሰብ እንዲሁም በሌሎች መልእክቶቹ ላይ ስለ ሀሳብ፣ ስለ አስተሳሰብ፣ ስለ አእምሮ የተናገረውን ክፍል ብዙዎቻችሁ የምታስታውሱት ይመስለኛል እና ባለፈውም 2 ሳምንታት ልናይ የሞከርነው በሀሳብ ደረጃ የሚኖርብንን ጦርነት የአስተሳሰባችንን ኢላማ የሚያደርግ ጥቃት የጥቃት ኢላማው የሚያደርገውን ሰይጣናዊ፣ አጋንንታዊ፣ ዓለማዊ አስተሳሰቦችን እንዴት ነው ድል መንሳት የምንችለው? ይሄ ክፍል ጳውሎስ ለቆሮንቶስ የጻፈው ነው። ምንም እንኳን ለሌሎቹ address ያደረገው ቢሆንም እያንዳንዳችን ለራሳችንም ይህንን ተግባራዊ ልናደርገው የምንችል መሆኑን ማወቅ ያስፈልጋል። ስለዚህ የአስተሳሰብ ጦርነትን በተመለከተ ሁላችንም ወደድንም ጠላንም አወቅንም አላወቅንም በዚህ ጦርነት ውስጥ እንዳለን ማወቅ እንደሚያስፈልግ ባለፈው ተነጋግረናል። ለዚህም ደግሞ የመጀመሪያው የሀሳብ ጦርነትን በድል አድራጊነት ለመወጣት የመጀመሪያው ጠላትን ማወቅ እንደሆነ አይተናል። ብዙ ጊዜ ማን ነው የሚለውን personality ትኩረት የሚያደርግ ነገር ነው address የምናደርገው፣ ግን ምንድን ነው ራሱ የሚል ሀሳብን ማንሳት አለብን። ጠላታችን ማን ነው ብቻ ሳይሆን ጠላታችን ምንድን ነው የሚል ሀሳብን ማንሳት እንዳለብን ተነጋግረናል። ስለዚህ የመጀመሪያው ነገር ማንነቱን ማወቅ ነው። ሀሳብ ወይም አስተሳሰብ ነው። አእምሯችንን ገብቶ የሚቆጣጠር አስተሳሰብ እንደሆነ እናያለን። ስለዚህ የዚያን አስተሳሰብ ማንነት ለማየት ሞክረናል። ምን አይነት ተፈጥሮ እንዳለው ያ ሀሳብ በሰዎችን እንዴት ለጥቃት እንደሚዳርግ፣ ክርስቲያንን የሚሉ አማኝ የሆኑ ሰዎችን እንዴት ለጥቃት እንደሚዳርግ ለማየት ሞክረን ነበረ። እንግዲህ እንደምታስታውሱት ሰይጣን የማያምኑ ሰዎችን አእምሯቸውን፣ ሀሳባቸውን ማሳወር ሲሆን ስራው፣ የሚያምኑ ሰዎችን ደግሞ የሀሳብ ብልሽት መፍጠር ነው። ለዚህ ነው የተበላሸ ሀሳብም ካለን ወይም ደግሞ በዚህ አይነት ጥቃት ተመሳሳይ ጥቃት ውስጥ ያለን ሰዎች ይሄ ጦርነት የዚህን ጦርነት ተፈጥሮና የዚህን ጦርነት ድል የማድረጊያ መንገዶችን ማወቅ አማራጭ የሌለው ነገር እንደሆነ ልንገነዘብ የሚገባው። እንግዲህ ወዳጆች ባለፈው ጊዜ አንደኛ የጠላትን ማንነት ማወቅ ነው ብለናል። ሁለተኛ ተገቢ የጦር ዕቃ መታጠቅ። አንድ መጀመሪያው ነገር የጠላትን ጦር ካየን በኋላ፣ የጠላትን ተፈጥሮ፣ የጠላትን አመጣጥ ካወቅን በኋላ ሁለተኛው እርምጃ የሚሆነው እንግዲህ ለሁላችንም ግልጽ የሆነ ነገር ይሄንን ጠላት የምንዋጋበት ድል የምናደርግበት ትጥቅ ምንድን ነው የሚል ነው። ልናነሳም እንደሞከርነው ፍጥረታዊ የጦር ዕቃ ለዚህ ለመንፈሳዊ ጦርነት አገልግሎት አይሰጥም። መንግስታት ከመንግስታት ጋር ሲዋጉ የተለያዩ ጦር መሳሪያዎችን ጥቅም ላይ ሊያውሉ ይችላሉ። ስጋን የሚገድሉ፣ ያልሞተን ሰው የሚማርኩበት፣ ደካማውን የሚያንበረክኩበት፣ አዳምን አጥፊ እንዲሁም ደግሞ አካል አጉዳይ የሆኑ መሳሪያዎች እንዳሉ አይተናል። እነዚህ ነገሮች በሙሉ በዓለም ላይ ጥቅም ላይ ይውላሉ። ወደ መንፈሳዊ ቦታ ስንመጣ ደግሞ መንፈሳዊ የጦር ዕቃዎች አካልን ኢላማ እንደማያደርጉ፣ ቁሳዊውን አካል እንደማይነኩ፣ ትኩረቱ አስተሳሰብ ላይ እንደሆነ፣ አስተሳሰብ ስለማይዳሰስ ቁሳዊ የጦር መሳሪያ ጠቀሜታው እምብዛም እንደሆነ እና ብርቱም እንደሆነ፣ የትኛውም ስልጣኔ ሀሳብን ለመዋጋት የፈበረከው ነገር የለም። የትኛውም የስልጣኔ ዘመን፣ የትኛውም ስልጡን ሀገር ሰዎች የሚጠቁበትን ሀሳብ ድል የመንሻ መሳሪያ በፋብሪካቸው አልፈበረኩም። ስለዚህ ይሄ ብርቱ ነው የምንልበት ምክንያት ይሄ ነው። ሌላው መለኮት ሰር ነው። በሰዎች ፋብሪካ የሚመረት አይደለም። በየትኛውም ሀያላን አገሮች እጅ ያለ አይደለም። እንደምታውቁት የኒውክሌር ኃይል በተለይ በጥቂት አገሮች ላይ ያለ ነው። ሰዎች እነሱ እጅ ያለ መሳሪያ ሌላ ጋር እንዳይገባ በጣም ብርቱ ክትትል ያደርጋሉ፣ ማዕቀብ ይጥላሉ። ይሄኛው መሳሪያ እንደሱ አይደለም። ማንም ማዕቀብ የማይጥልበት ነው። መለኮት ሰር ነው። እግዚአብሔር ራሱ የሚሰራው እንደሆነ ማወቅ ያስፈልጋል። እንግዲህ ይህን ያህል ስለ መንፈሳዊ የጦር ዕቃ መነጋገር ከጀመርን ይሄ መንፈሳዊ የጦር ዕቃ ምንድን ነው በሚል የእግዚአብሔር ቃል ነው ብለን ተነጋግረናል። የእግዚአብሔር ቃል የጤነኛ አስተሳሰብ መለኪያ መሆኑን፣ ሰዎች እንዴት ማሰብ እንዳለባቸው ልኬት የሚያስቀምጠው የእግዚአብሔር ቃል እንደሆነ አይተናል። አእምሮ የሚያስበው ሀሳብ ተቀባይነት ይኖረው አይኖረው፣ በመንፈሳዊ ዓለም ይለፍ አይለፍ፣ ይውደቅ ይነሳ የሚወስነው የእግዚአብሔር ቃል መሆኑን ተነጋግረን ነበረ። በክርስቶስ ኢየሱስ የነበረ ሀሳብ ብሎ ጳውሎስ እንደተናገረው ሀሳብ አለ። በክርስቶስ የነበረ በእኛም እንዲሆን የሚጠበቅ ሀሳብ አለ። በእኛ ውስጥ ደግሞ እንዳይኖር የሚጠበቅ ሀሳብ አለ። ስለዚህ ያንን ለመለካት የሚያስችለን የእግዚአብሔር ቃል መሆኑን ማወቅ ያስፈልጋል። የእግዚአብሔር ቃል አስተሳሰቦችንም ይመረምራል። የእግዚአብሔር ቃል የተሳለ ነው። በሁለት ወገን የተሳለ ሰይፍ እንደሆነ ዕብራውያን መጽሐፍ 4 ላይ አይተናል። ስለዚህ ምንድነው? ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ ሀሳብን ይመረምራል ይላል። ስለዚህ የእግዚአብሔር ቃል ሀሳብን በመመርመር ደረጃም ያለው ሚና እጅግ በጣም ከፍተኛ መሆኑን ማወቅ ያስፈልጋል። የመገዳደርና የመለወጥ ኃይል አለው። ጌታ ተናግሯል፣ ታስታውሳላችሁ። የእኔ ቃል በከንቱ መጥቶ አይመለስም ብሏል። አለትን እንደሚያደቅ፣ ድንጋይ እንደሚያደቅ መዶሻ እንደሆነ፣ እንደ እሳትም እንደሆነ ተጠቅሷል። ስለዚህ የመገዳደር የመለወጥ ኃይል እንዳለው እናውቃለን። ሌላው ከአስተሳሰብ ስህተት ይጠብቃል። ታስታውስ ከሆነ በማቴዎስ ወንጌል ምዕራፍ 22 ላይ ሰዎች ጌታ ኢየሱስ ክርስቶስን ጠይቀውት ነበር። አንዲት ሴት ነበረች፣ ሰባት ወንድማማቾች ነበሩ። በየተራ ልጅ ሳይወልዱ እያገቧት እየሞቱ እያገቧት መጨረሻ ላይ በትንሣኤ የማን ሚስት ትሆናለች ብለው ጠይቀው ነበር። ጌታችን ኢየሱስ ክርስቶስ የመለሰውን ታስታውሳላችሁ። መጽሐፍትና የእግዚአብሔርን ኃይል አታውቁምና ትስታላችሁ፣ በሀሳብ የሳታችሁት መጽሐፉን ስለማታውቁት ነው ብሎ እንደተናገራቸው እናያለን። ስለዚህ ሰዎች በሀሳብ የሚያስቡት ሀሳብ ልክ ይሁን አይሁን፣ የተሳሳተ ይሁን ተቀባይነት ያለው ይሁን፣ በራሳቸው ግምጋሜ ሰዎች በሚሰጧቸው ግምጋሜ አይደለም የሚደርሱበት፣ የእግዚአብሔር ቃል ነው። የተበላሸ አእምሮ እንዳለን ወይም ጤነኛ አእምሮ እንዳለን ፍርዱን የሚሰጠው ጀጅ የሚያደርገው የእግዚአብሔር ቃል መሆኑን ማወቅ ያስፈልጋል። ስለዚህ የመጀመሪያው የተገቢ የጦር ዕቃ ሀሳብን ለመዋጋት የእግዚአብሔር ቃል መሆኑን ተነጋግረናል። ሁለተኛው ጤናማ እምነት ነው። ዛሬ ከዚያ ነው የምንጀምረው። ሰዎች የተሳሳተውን ሀሳብ፣ አእምሯችንን የሚቆጣጠረውን፣ የሚገዛንን፣ እይታችንን፣ ንጥረት ዓለማችንን፣ ተግባራችንን፣ ባህሪያችንን የሚቆጣጠረውን አስተሳሰብ፣ ይሄ የተበላሸውን ነገር ለመለወጥ አሸንፎ ለመውጣት ከምንጠቀምባቸው የጦር መሳሪያዎች መካከል፣ መንፈሳዊ የጦር ዕቃዎች መካከል ጤናማ እምነት ነው። እንግዲህ ወዳጆች፣ ጤናማ እምነት በሌለበት ሰዎች ጤናማ አስተሳሰብ አይመሩም። በፍጹም የማይቻል ነው። ሰዎች የሚኖሩት የሚያምኑትን ስለሆነ ማለት ነው። ሰዎች የሚኖሩት የሚያምኑትን በመሆኑ ጤናማ እምነት በሌለበት ሕይወት ውስጥ ጤናማ አስተሳሰብ አለ ብሎ ማመን ፈጽሞ የማይቻል ነገር ነው። ስለዚህ ሰዎችን በአስተሳሰብ ጦርነት ውስጥ አሸናፊ ሆነው እንዲዘልቁ የሚረዳቸው ጤናማ እምነትን እንዲይዙ ነው። እንግዲህ ጤናማ እምነት ከጤናማ ትምህርት ነው የሚመጣው። የተበላሸ ትምህርት የተበላሸ እምነት ይፈጥራል። የተበላሸ እምነት የተበላሸ አስተሳሰብ። ሰዎች በሕይወታቸው የሚለማመዱት የሚያምኑትን ነው። የሚያምኑትን ደግሞ ያገኙት ከተማሩት ነገር ነው። ስለዚህ ሁለተኛው ትክክለኛ የጦር መሳሪያ፣ ታስታውሳላችሁ፣ ጳውሎስ ለጢሞቴዎስ በጻፈው መጽሐፍ ውስጥ መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል። ሰዎች በእምነት የሚጠፉት፣ አስተሳሰባቸው የሚንሻፈፈው፣ የተበላሸ የሚሆነው ጤናማ እምነት ሲጠፋ ነው። ሰዎች ከሚያምኑት ውጪ አይኖሩም። ስለዚህ ሁለተኛው ትክክለኛ መሳሪያ ጤናማ እምነት መሆኑን ማወቅ ያስፈልጋል። እንግዲህ ወዳጆች፣ አስተሳሰብን የጌታ ምርኮኛ ለማድረግ ሁለተኛው መሳሪያ፣ ሁነኛ መሳሪያችን ጤናማ እምነት ነው። ምክንያቱም አንድን ሰዎች እምነት ታውቃላችሁ፣ ሰዎችን ግደሉ፣ አካላቸውን አጉድሉ፣ እጆቻቸውን ቁረጡ የሚል አላቸው። እነዚህ ሰዎች ሰውን በሚገድሉበት ጊዜ የተማሩት እምነት ያዘዛቸውን ትእዛዝ ነው የሚኖሩት። በባህሪያቸው ከሰዎች ጋር ባለ ግንኙነት፣ ከተፈጥሮ ጋር ባለ ግንኙነት፣ ከስልጣን ጋር ባለ ግንኙነት exercise የሚያደርጉት የሚለማመዱት እምነታቸው የሰጣቸውን ነገር ነው። ስለዚህ ትክክለኛ መንፈሳዊውን ዓለም የአስተሳሰቡን ጦርነት ድል ለማድረግ ሰዎች ጤናማ እምነት ያስፈልጋቸዋል። ጤናማ እምነት የታጠቀ ሰው በአስተሳሰብ ጦርነት ድል ሊነሳ አይችልም። ስለዚህ ይህንን ነው የምንመለከተው። የእምነትን መሰረታዊያን ማወቅ የአስተሳሰብ ዓለማችንን ይወስነዋል። ወዳጆች፣ በክርስትና ውስጥ ያለውን ትክክለኛውን ትምህርት በምንማርበት ጊዜ፣ በምናውቅበት ጊዜ ያ ትምህርት እምነታችንን ይወስነዋል። እምነታችን ደግሞ አስተሳሰባችንን ይወስነዋል። ስለዚህ አስተሳሰብን ጤናማ ለማድረግ በአስተሳሰብ ላይ የታወጀውን ጦርነት፣ አእምሯችን ላይ የሚታወጀውን መንፈሳዊ ጦርነት በድል አድራጊነት በብቃት ለመወጣት ጤናማ እምነት ያስፈልጋል። እንግዲህ ይህንን በጣም ወደኋላም ላይ መለስ ብለን ለማየት እንሞክራለን። ወዳጆች፣ ብዙ ሰዎች የተሳሳተ እምነት፣ በተሳሳተ መሰረት ላይ የወደቀ እምነት ይዘው ትምህርት ላይ ተመስርተው ጤናማ እምነት እንዲኖራቸው ይመኛሉ። ያንን የተበላሸ እምነት አስገብተው ደግሞ ጤናማ አስተሳሰብ እንዲኖራቸው ይመኛሉ። በፍጹም ሊሆን አይችልም። እነዚህ ሶስቱ ነገሮች የተያያዙ ናቸው። ትምህርቶቻችን እምነትን ይወልዳሉ። እምነቶቻችን ተግባራችንን ይወስናሉ፣ እይታችንን ይወስናሉ፣ ንግግራችንን ይወስናሉ። ስለዚህ በአስተሳሰብ ጦርነት ውስጥ በድል ለመወጣት ሰዎች የእምነታቸውን foundation ትምህርታቸው መጽሐፍ ቅዱሳዊ መሆኑን ማወቅ ያስፈልጋቸዋል። ጤናማ እምነት በሚኖርበት ጊዜ አሮጌ ቆሻሻ አስተሳሰቦች እየወጡ እግዚአብሔራዊ የሆነ አስተሳሰቦች አእምሯችን ውስጥ እየሰፈኑ ይሄዳሉ ማለት። ስለዚህ ይሄ ሁለተኛው መሳሪያ ነው። እንግዲህ እምነት ወሳኝ የሆነበት ምክንያት ሰዎች የሚያምኑትን እና የሚለማመዱትን ያንኑ በመሆኑ እንደሆነ ማወቅ ያስፈልገናል። እንግዲህ ወዳጆች፣ ጤናማ እምነት አስተሳሰብን ነፃ ለማውጣት ሁነኛ መሳሪያ መሆኑን፣ ሁነኛ ትጥቅ መሆኑን ማወቅ ያስፈልጋል ማለት። ስለዚህ እምነታችንን check ማድረግ አለብን። እምነታችን የተመሰረተበትን ትምህርት ራሱ check ማድረግ አለብን፣ መፈተን አለብን፣ መፈተሽ አለብን። ሰዎች ስለነገሩን አለ መጽሐፍ ቅዱሳችን የሚለውን የሚያውጀው እምነት ላይ መሰረት ማድረጋችን፣ የሚያስተምረው ትምህርት ላይ መመስረታችንን ማወቅ ያስፈልገናል። እግዚአብሔር ይመስገን። ለዚህ ነው የእግዚአብሔርን ኃይል መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ስህተቱ የመጣው እነዚህ ሰዎች እኮ የተግባር አለ የጥያቄ የአስተሳሰብ ጥያቄ ነው ያነሱት። እንደዚህ እንደዚህ አይነት ነገር አለ። ለማንኛቸው ነው ሚስት የምትሆነው? አያችሁ፣ ይሄ አስተሳሰብ ይሄ እምነታቸው የመነጨው ልክ ባልሆነ መሰረት ላይ ነው። የተማራችሁት ትምህርት ሌላ ነው፣ መጽሐፉ የሚለውን ነገር አይደለም። መጽሐፉ የሚለው ይሄንን ነው ብሎ ጌታ ሲያርማቸው እንመለከታለን። ስለዚህ ጤናማ እምነት አስተሳሰብ ነፃ እንዲወጣ የሚረዳ በጣም ግሩም ትጥቅ እንደሆነ ማወቅ ያስፈልገናል። ጤናማ እምነት ደግሞ ከጤናማ ትምህርት ነው። ጤናማ ትምህርት ደግሞ ከእግዚአብሔር ቃል የሚወጣ እንደሆነ ማወቅ ያስፈልገናል። ከሌላ ቦታ የሚቃረም አይደለም፣ ከሌላ ቦታ የሚሰማ አይደለም። በምክክር በኮሚቴ ውሳኔ የሚመጣ ነገር እንዳልሆነ መታወቅ ያስፈልገዋል። ሌላው መንፈሳዊ ንቃት ነው። ይሄ ትጥቅ የምንለው መንፈሳዊ ትጥቅ ከምንላቸው ውስጥ ሶስተኛው መንፈሳዊ ንቃት ነው። ነገሮችን በልየታና በትኩረት መገንዘብ መንፈሳዊ ንቃትን ይጠይቃል። ወዳጆች፣ ለምንድን ነው ይህንን የምለው? አጥፊ አስተሳሰቦች ውብ ገጽታን የመላበስ ተፈጥሮ አላቸው። ብዙ ጊዜ አጥፊ ነገሮች ሽፋናቸው በጣም እንዲስብ ነው ሆኖ የሚቀመጠው። ልታዩ ትችላላችሁ። የ liquor የአልኮል መጠጦችን ቀለም ተመልከቱ፣ ጠርሙሶቻቸውን ተመልከቱ፣ የሲጋራ ማሸጊያ ፓኮችን ተመልከቷቸው፣ እንዴት ባለ በሚስብ ውበት በተላበሰ መንገድ እንደሚቀርቡ፣ በውስጣቸው በጣም እጅግ የቆሸሸ ቆሻሻ የሆነ በሽታ በውጤትም መጥፎ የሆኑ ነገሮችን የያዙ ነገሮች በውጭ ገጽታቸው ግን ሰዎችን attract እንዲስቡ ተደርገው እንደሚሰሩ ታውቃላችሁ። ስለዚህ አስተሳሰብም እንደዚሁ ነው። አስተሳሰቦች ወደኛ ውስጥ ገብተው ክርስቲያናዊ የሆነውን ነገር ለመናድ፣ ለማፍረስ፣ ሕይወታችንን ለማፍረስ፣ አካሄዳችንን ለማፍረስ። በነገራችን ላይ ወዳጆች፣ አስተሳሰብ ሰውን አስተሳሰቡን ካበላሻችሁት ራሱን ያበላሽላችኋል። ሰውየው ማበላሸት አያስፈልጋችሁም። አስተሳሰቡን ካበላሻችሁት፣ በአስተሳሰቡን የማበላሸት ስራ ከሰራችሁ ሰውየው ደግሞ ቀጥሎ ራሱን ሊያበላሽላችሁ የእናንተን እርዳታ አይጠይቅም። ልክ እንደዚሁ ወዳጆች፣ እንደዚህ አይነት በጣም በጣም አሳሳች የሆኑ አስተሳሰቦች በውጭ ገጽታቸው መንፈሳዊ የሚመስሉ ነገር ግን ከመንፈሳዊ ዓለም ጋር ምንም ንክኪ የሌላቸው፣ ምንጫቸው እንግዳ የሆነ ከጨለማው ዓለም የሚመነጩ ነገሮች በሙሉ ወደኛ በሚቀርቡበት ጊዜ ገጽታቸው በጣም የሚያምር የሚስብ ነገር እንዲላበሱ ይደረጋል። እንግዲህ ወዳጆች ትዝ ይላችኋል፣ ጌታችን ኢየሱስ ክርስቶስ ለመሞት ለሰው ልጆች ቤዛ ለመሆን ነው የመጣው። ጴጥሮስ አንድ ሀሳብ አንድ ጊዜ አቅርቦለት እንደነበረ ታስታውሳላችሁ። ስለ ሞቱ በሚናገርበት ጊዜ ጌታ ኢየሱስ ክርስቶስ ይህ አይሆንብህ፣ አይድረስብህ የሚል ጥያቄ አቅርቦ ነበር። ጌታችን ኢየሱስ ክርስቶስ በዚያ ጊዜ ንቁ ባይሆን ኖሮ ይሄ ወዳጁ በጣም የልቡ ሰው በጣም ከሚያቀርባቸው ሶስት ሰዎች መካከል አንዱ የሆነው ጴጥሮስ የተናገረውን ነገር ይሰማ ነበር እንደምታውቁት። ጌታችን ኢየሱስ ክርስቶስ ግን የ discerning spirit ስለነበረው፣ የሚለይበት የልየታ መንፈስ፣ መንፈሳዊ ንቃቱ ኃይለኛ ስለነበረ ጴጥሮስን ሳይሆን ይህንን ሀሳብ በማቅረብ የእግዚአብሔርን ዘላለማዊ አጀንዳ የሚቃወም ነገር ወደሱ ሊያሰርግ የሞከረውን ሰይጣንን ነበር የተመለከተው። ስለዚህ ሂድ አንተ ሰይጣን ነው ያለው፣ ጴጥሮስን አልነበረም። የሰውን እንጂ የእግዚአብሔርን አታይምና ሂድ ከዚህ ብሎ ሲገስጸው ነው የምንመለከተው። ተመልከቱ፣ ይሄ ሰው በወዳጁ በኩል የመጣ ምክር ነው የሚመስለው። ለምትወዱት ሰው የምታቀርቡት ነገር ነው እና ቀየሜታም የማያስከትል ነገር ነው። ጌታ ኢየሱስ ክርስቶስ ግን የአስተሳሰቡን ምንጭ የመለየት አቅም እንደነበረው እንመለከታለን። ስለዚህ ብዙ ጊዜ በእኛ ላይ የሚታወጀው መንፈሳዊ ጦርነቶች የምንቋቋምበት፣ አሸንፈን የምንወጣው መንፈሳዊ ልየታ የሚሰጠንን አቅም ስንገነባ፣ መንፈሳዊ ንቃት በሚኖረን ጊዜ ነው። ይሄ ሀሳብ የዚህ ነው፣ ይሄ ሀሳብ የዚህ ነው ብለን discern መለየት የምንችልበት አቅም ሲኖረን መንፈሳዊውን ጦርነት የማሸነፍ እድላችን ከፍተኛ ይሆናል። ወዳጆች፣ አንዳንድ አስተሳሰቦች ከጅማሬ መዳረሻቸውን አታዩቸውም። እዚህ ሆናችሁ መጨረሻቸው የት እንደሚደርስ አታውቁም። ለዚህ ነው በጣም አስቸጋሪ የሚሆነው። የአስተሳሰብ ብልሽት የሚያመጡ ነገሮች ሽፋናቸው ለአፍታ እይታ አይመቹም። በአፍታ እይታ በውልታ ልናያቸው አንችልም። በጣም መንፈሳዊ ንቃት የሚጠይቁ ናቸው። ስለዚህ ወዳጆች፣ በዚህ በመንፈሳዊ ዓለም ውስጥ ጦርነቱን ለማሸነፍ የምንፈልግ ከሆነ ትክክለኛ የጦር ትጥቅ፣ መንፈሳዊ የጦር ትጥቅ ያስፈልገናል። አንዱም መንፈሳዊ ንቃት ነው። መጽሐፍ ቅዱሳችን ብዙ ጊዜ ብዙ ቦታ ላይ የነቃው ንቃ፣ ንቁ፣ እንንቃ የሚል ቃል የሚናገረው ከእንቅልፍ ስለመነሳት አይደለም። ከእንቅልፍ የምንነሳበት ሰዓት አሁን ነው የሚለው ቃል ከመኝታችን፣ ከዚህ ከቁሳዊ መኝታችን ስለመነሳት ሳይሆን ስለ መንፈሳዊ ንቃት የሚያወራ ነው። ስለዚህ የአስተሳሰብ ጦርነት አደገኛ ስለሆነ፣ በቀላሉ ስለማይለይ፣ ወደኛ ገብቶ ብልሽት እስኪፈጥር ድረስ ስለማናቀው፣ ስለዚህ የእግዚአብሔር ቃል ትክክለኛ ትጥቅ ብሎ የሚነግረን መንፈሳዊ ንቃት ነው። ለየትኛውም ነገር በየትም ስም ይነገር፣ በእግዚአብሔርም ስም እንኳን ይነገር፣ በኢየሱስ ክርስቶስ ስም ይነገር፣ በመንፈስ ቅዱስም ስም ይነገር፣ በቅዱሳንም አንደበት ይምጣ፣ በየትኛውም መንገድ መንፈሳዊ ንቃት ለመለየት የሚያስችል መንፈሳዊ ንቃት እንደሚያስፈልግ ልንረዳ ያስፈልጋል። ወዳጆች፣ ሌላው መንፈሳዊ መሳሪያችን ጸሎት ነው። ጸሎት ነው። ጸሎት እግዚአብሔርን በሕይወታችን እንዲሰራ ያደርገዋል። ማለት እንድንገኝ፣ ለእግዚአብሔር እንድንገኝ ሲያደርገን የሰይጣንን እድሎች ደግሞ የሚዘጋ መሳሪያ እንደሆነ ታውቃላችሁ። የእግዚአብሔር የሆነውንና ያልሆነውን እንድንለይ የሚያስችለን ነገር እዛ ነው። ጌታችን ኢየሱስ ክርስቶስ ታስታውሳላችሁ አይደለም? በጌተሰማኒ አትክልት ቦታ ላይ እነዚህ ሰዎች ሊይዙት በሚመጡ ጊዜ በደቀ መዛሙርቱና በሱ መካከል ልዩነት ነበር። ያ የመጣው ነገር የእግዚአብሔር ፈቃድ እንደሆነ ከጸሎት ስለተነሳ አውቆት ነበረ። ደቀ መዛሙርቱ ከእንቅልፍ ስለሆነ የተነሱት ያንን ነገር ለመከላከል ሙከራ እንዳደረጉ ነው የምታውቁት። ኢየሱስ ክርስቶስ ግን ከጸሎት ስፍራ ስለነበር የተነሳው የማይመቸው እንኳን የመሰለው ነገር በሙሉ ከእግዚአብሔር እንደመጣ እርግጠኛ ነበረ። ወዳጆች፣ ጸሎት እንደዚህ አይነት ነገር ነው የሚሰጠን። የእግዚአብሔርን ምሪት እንድናገኝ የሚያስችለን ስፍራ ነው። ሰዎች በጸሎት ስፍራ ለመለየት ቅድም ስላልነው ስላነሳነው ነገር መንፈሳዊ ንቃት ለማግኘት አይቸገሩም፣ ጸሎት ስፍራ ላይ የሚያሳልፉ ከሆነ። ስለዚህ ጸሎት በመንፈሳውያን ሰዎች እጅ መሳሪያ ነው ማለት ነው። መንፈሳዊውን ነገር አስተሳሰብ ላይ ትኩረት ያደረገውን፣ አእምሮ ላይ ትኩረት ያደረገውን የአስተሳሰብ ብልሽት ብሎክ ለማድረግ፣ ለመዝጋት፣ ለማስወገድ፣ ለማስወጣት ጸሎት በጣም አስፈላጊ እንደሆነ እንመለከታለን። ሌላው አምስተኛው ጉዳይ ስለ መሳሪያዎቹ በምናነሳበት ጊዜ ሀቀኝነት ነው። ምንጊዜም ወዳጆች ለየትኛውም ስህተት እልፍ ምክንያቶች ይኖሩናል። ሁልጊዜ ምክንያቶች አሉን። አንድ ስህተት ስንፈጥር ስህተት ለፈጠርንበት ነገር ምክንያቶች ሊኖሩን ይችላሉ። Escape የምናደርግበት፣ ከተጠያቂነት ልናመልጥ ያስችለናል ብለን የምናስበውን ነገር የምናዘጋጃቸው በርካታ ምክንያቶች ይኖሩናል። ግን በመንፈሳዊ ዓለም ውስጥ ትክክለኛው ድል ነሺ ሰዎች እንድንሆን የሚረዳን ትክክለኛ መሳሪያ ሀቀኝነት ነው። በትክክለኛ የውጊያ አቋም ላይ መገኘት፣ በእውነት መቆም ለመገኘት በእውነት መቆም ተገቢ ነው። በእውነት ስንቆም ወዳጆች፣ ሀቀኛ ስንሆን፣ በውስጣችን ያለ እንግዳ ነገርን ለይተን ይህ ልክ አይደለም፣ ይህ ልክ ነው ብለን ለመናገር ሀቀኝነት ካለን፣ ያለንበት የአገልግሎት ስፍራ፣ ያለንበት position፣ የኖርንበት የክርስትና ዘመን፣ የኖርንበት የአገልግሎት ልምምድ ሳይዘን በሀቀኝነት face ማድረግ ስንችል፣ ስንጋፈጥ በውስጣችን ያለውን ነገር፣ ያ በጣም ጠቃሚ መሳሪያ እንደሆነ ማወቅ ያስፈልጋል። ራስን መሸንገል ማቆምና እውነትን መጋፈጥ ጥሩ ትጥቅ ነው ለክርስቲያን። ራስን መጋፈጥ፣ እውነት ሀቁን መጋፈጥ፣ እውነቱን መጋፈጥ፣ ያን ስናደርግ እውነተኛ መሳሪያ እጃችን ላይ ያለ ማለት ነው። ስለዚህ ወዳጆች ሁለት ነገሮችን አንስተናል። የመጀመሪያው ማንነትን ማወቅ ነው። ጠላት ምንድን ነው? ይሄ ጠላት የሚባለው ነገር አስተሳሰብ ነው። ምን አይነት አስተሳሰብ ነው? ከእግዚአብሔርና እግዚአብሔራዊ ከሆኑ እሴቶች ውጪ የሆነ፣ ከመጽሐፍ ቅዱስ እውነት ነው ተብሎ ከተጠቀሰው ነገር ውጪ የሆነ፣ ውሸት ግን እውነት ተብሎ የሚታወጅ ነገር፣ ብዙ የሞራል ልሽቀትን የሚያመጣ፣ ብዙ በክርስቲያኑ መካከል ብዙ ስድነትን ሰዎች እንዲለማመዱ የሚያበረታታ ሀሳብ፣ መንፈሳዊ የሚመስል በመንፈሳዊነት ካባ የተላበሱ ነገሮችን መለየት በጣም አስፈላጊ እንደሆነ ተነጋግረናል። ይህ መጀመሪያውን ሀሳብ አንስተናል። ሁለተኛው ጥሩ ትጥቅ መታጠቅ ነው ብለናል። ጥሩ ትጥቆች ብለን አንድ አራት ነገሮችን እንዳየን ታያላችሁ። የእግዚአብሔር ቃል powerful ነው። ለመከላከልም ለማጥቃትም ከዚህ ውስጥ ለማስወጣትም የተያዘን ቦታ ለማስለቀቅም የእግዚአብሔር ቃል በጣም ወሳኝ እንደሆነ አይተናል። ጤናማ እምነትንም በሚመለከት ተነጋግረናል። ወዳጆች፣ ጤናማ እምነት ከጤናማ ትምህርት ይመጣል። ጤናማ ትምህርት ጤናማ እምነትን ይወልዳል። ጤናማ እምነት ጤናማ አመለካከትን፣ ጤናማ አስተሳሰብን፣ ጤነኛ የሆነ አእምሮን ይወልዳል ብለናል። መንፈሳዊ ንቃት በጣም አስፈላጊ ነው። ጸሎትና ሐቀኝነት፣ እነዚህ በሙሉ በጣም ወሳኝ መሳሪያዎች ናቸው። እነዚህን ነገሮች ሳንይዝ ወደዚህ ጦርነት ብንሄድ ወዳጆች የምንፈጥረው ውጤት እዚህ ግባ የሚባል አይደለም። በጦርነቱ መሀል ላይ ሄደን ከመቆም በስተቀረ ወደ ዳር ለመድረስ አሸናፊ ሆነን ለመገለጥ በጣም የሚያስቸግር ነው የሚሆነው። ስለዚህ ወዳጆች እንግዲህ ተመልከቱ፣ አሁን እያልኩ ያሉትን ነገር ትኩረት እንድታደርጉ እፈልጋለሁ። ብዙ ጊዜ ትኩረት ያልሰጠነው ነገር ስለሆነ ማለት በሀሳብ በአስተሳሰብ አእምሯችን የተጠቃ ሆኖ ልንዘምር እንችላለን፣ ልንሰብክ እንችላለን፣ ልናስተምር እንችላለን፣ የተለያዩ መንፈሳዊ ነገሮችን ልናከናውን እንችላለን። ነገር ግን ሀሳብ ብልሹ ስለሚሆን በተበላሸ አስተሳሰብ በኩል ስለሆነ ይህንን ሁሉ የምናደርገው የምንሰራቸው ነገሮች ራሱ የንጽህና ጉድለት ያጋጥማቸዋል። ስለዚህ አእምሯችን ጤና የማግኘት process ውስጥ መግባት አለበት፣ ሂደት ውስጥ መግባት አለበት። ለእነዚህም እንግዲህ የመጀመሪያዎቹ ሁለት ደረጃዎች እነዚህ ናቸው። የጠላታችንን ማንነት ማወቅ፣ ሁለተኛ ተገቢ የትጥቅ እቃዎችን፣ የጦር እቃዎችን መታጠቅ ብለናል። ሶስተኛው መዋጋት ነው። የአስተሳሰብ ጦርነትን ድል ለማድረግ ተፈላጊው ነገር ሶስተኛው መዋጋት ነው። ራሱ ጦርነቱ ማለት ነው። መጀመሪያ ጠላትን ማወቅ ነው። ሁላችሁም እንደምታውቁት የትኛውም ወደ ጦር ሜዳ የሚጓዝ ሰራዊት የጠላቱን ትጥቅ ያያል። የከባድ መሳሪያ፣ የቀላል መሳሪያ የሚባሉ ነገሮች ያው ወታደር ባንሆንም እናውቃለን ሲባል፣ ስለዚህ እነዚህ ነገሮች ያያል፣ ያጠናል ማለት ነው። ማን እንደሆነ ጠላቱ፣ በማን እንደሚመራ፣ አዛዦቹ፣ ሰራዊቱ ምን ያህል መጠን እንዳለው ያንን ሁሉ ካየ በኋላ ነው። ያንን አድርገናል። ሁለተኛው እኛ ራሱ ያንን ጦርነት ለማሸነፍ የሚያስችለን ተገቢ ጦርነት፣ አባቶቻችን የተዋጉበትን የጦር መሳሪያ ለዛሬ እንደማናውለው ሁሉ እንዲሁ ደግሞ ጦርነት መኖሩን ብቻ፣ የጦር ባላንጣችንን ጠላታችንን ማወቃችን ብቻውን ደግሞ በጦርነት ውስጥ ባለድል አያደርገንም። ስለዚህ ለዚያ የሚገባውን ትጥቅ ታጥቀናል። ሶስተኛው እዛ አሁን የምናነሳው ነገር መዋጋት ነው። ቁጥር 4 ላይ እንደዚህ ይላል። እንደ ሰው ልማድ፣ ከቁጥር 3 ልጀምር። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። እዚህ ስፍራ ጳውሎስ ምንድን ነው የሚለው? የማንዋጋው በስጋዊ የጦር መሳሪያ ነው። ምን ማለት ነው? በሌላ አባባል የምንዋጋበት የጦር መሳሪያ መንፈሳዊ የጦር መሳሪያ አለን፣ አይተናቸዋል። ከዚያ ምንድን ነው የምናደርገው? እንዋጋለን ነው የሚለው። እንግዲህ ውጊያ ምን ማለት ነው? ውጊያ በምክንያት በሂደትና በውጤት በማመን የሚደረግ ትንቅንቅ ማለት ነው ውጊያ ማለት። ውጊያ ቀላል ነገር አይደለም። ማለት 3 4 ደቂቃ ገሰጸን፣ 5 15 ደቂቃ ገሰጸን የምንጨርሰው ነገር አይደለም። ምክንያቱን ማወቅ ያስፈልገናል። ሂደቱን ማወቅ ያስፈልገናል። በውጤቱ በመተማመንና በማመን የሚደረግ ትንቅንቅ ነው ጦርነት፣ መንፈሳዊ ጦርነት ማለት።
ውጊያ ቀላል ነገር አይደለም ወዳጆች። ምክንያቱም ጊዜን ይጠይቃል፣ ተሳትፎን ይጠይቃል፣ engagement ይጠይቃል። ማለት የሆነ ነገር ልከን አይደለም የምንዋጋው፣ ራሳችን ይሄ ጦርነት ራሳችን ተገኝተን የምንዋጋው ጦርነት ነው። ቁርጠኝነትን determination ን ይጠይቃል። አሸንፎ ለመውጣት determine ማድረግ፣ ቁርጠኛ ሰው መሆንን ይጠይቃል። ማጣትን ሊያስከትል ይችላል። Lose የምናደርጋቸው ነገሮች፣ win ለምናደርገው ነገር፣ ለምናተርፈው፣ ለምናገኘው ነገር lose የምናደርገው የምናጣው ነገር ሊኖር እንደሚችል ይታወቃል። ጦርነት ማለት ያ ነው። ጦርነት ወጥ አቋምን consistency ን የሚጠይቅ ነገር ነው። ወጥ አቋምን ጀምረን እስክንጨርስ ወጥ አቋምን ይዘን እንድንሄድ የሚያደርግ ነው። የህመም ስሜትን ሊፈጥር የሚችል ነገር ነው ጦርነት ማለት። ጦርነት enjoy የሚደረግ ነገር አይደለም። ጦርነት ግዴታ ስለሆነ ብቻ ነው የሚደረገው። ግዴታ ስለሚሆን ብቻ ነው። አንዳንድ ጊዜ አንዳንድ ሰዎች ዝም ብለው የሚፈጥሩት ጦርነት አለ። ነገር ግን ፍትሐዊ ጦርነት ማለት የግዴታ ጦርነት ማለት ነው። ጦርነቱን አለማድረግ አይቻልም፣ ሌላ ሰው ስለሚቀሰቅሰው ማለት ነው። ይሄም እንደዛ ነው ወዳጆች። መንፈሳዊውን ጦርነት የጨለማው ዓለም ገዥ ነው የሚጀምረው ከጌታ ጋር ያለን ግንኙነት ለማበላሸት። ምክንያቱም መጽሐፉ ምንድን ነው የሚለው? በሀሳባችሁ ጠላቶች ሳላችሁ ነው የሚለው። ሰው በድርጊቱ አይደለም ለእግዚአብሔር መጀመሪያ ጠላት የሚሆነው፣ መጀመሪያ በሀሳብ ነው። ድርጊት ቀላል ነው። በሀሳብ የተበላሸ ሰው ወደ ድርጊት ስታመጡት ያለ ችግር ነው የሚያከናውነው። ስለዚህ ሰይጣን የትኛውን ነገር መንካት እንዳለበት ያውቃል እና ጦርነት አውጇል። ይሄ ጦርነት ቆይቷል፣ የቆየ ነው፣ የከረመ ነው፣ የኖረ ነው። ትውልዶች ሁሉ ሲዋጉት የኖሩት ጦርነት ነው። አሁን ደግሞ ለእኛ ትውልድ ደርሷል። በጌታ ኢየሱስ ክርስቶስ ለምናምን ሰዎች ይሄ ጦርነት ደርሷል፣ ለዚህ ትውልድ ማለት ነው። ስለዚህ መዋጋት ያስፈልጋል። ተመልከቱ፣ ጳውሎስ መዋጋቱን እንዋጋለን፣ የምንዋጋው ግን እንደ ተፈጥሯዊው ሰው አይደለም ነው የሚለው። እንግዲህ ያለ ውጊያ በተአምር የሚፈጠር ድል ስለሌለ መዋጋት ግዴታ ነው ማለት ነው። ወዳጆች፣ claim በማድረግ የሚገኝ ድል የለም። Easy way የሚገኝ ነገር የለም። ብዙ ጊዜ ቀለል ያለ ዋጋ የሚጠይቅ ነገር ቀለል ያለ ድል ነው የሚያመጣልን። ትክክለኛውን፣ ተገቢውን፣ ትልቁን፣ ዋናውን፣ አንኳሩን ድል ለማረጋገጥ ከፍተኛ ተጋድሎ እንደሚጠይቅ ማወቅ ያስፈልጋል። ወዳጆች፣ ጳውሎስ ይህንን ነገር ለቆሮንቶስ ሰዎች ሲናገር በጥንቱ ዓለም ታውቃላችሁ፣ በጥንቱ ዓለም የሚደረጉ ጦርነቶች ካሁኑ የከፉ እንደነበሩ ታውቃላችሁ። ማለት በጣም ኋላ ቀር በሆነ መሳሪያ በርካታ ነገሮች ይደረጉ እንደነበረ ታውቃላችሁ። ስለዚህ ይህንን ጦርነት ነው እንግዲህ ጳውሎስ ሲናገር የምንመለከተው። ምን ብሎ? እንዋጋለን እንዋጋለን። የምንዋጋው በተለየ መንገድ ቢሆንም ግን ያለ ውጊያ ግን የሚፈጠር ነገር የለም። ምርኮ፣ ድል ማድረግ ምናምን የሚባሉ ነገሮች የሚፈጠሩት በመዋጋት ነው ብሎ ነው የሚናገረው። እንግዲህ ይሄ ውጊያን በተመለከተ በርከት ያሉ ነገሮችን በሚቀጥለው ጊዜ የምናይ ይሆናል። ተከታታይ እነዚህ ነገሮች ባደረሱን እየነካናቸው የምንሄድ ነው የምንሄደው። ዛሬ እዚህ ጋር እናቆማለን ማለት ነው። እንግዲህ ዛሬ ልንል የፈለግነውን ነገር፣ እኔ ላስተላልፍላችሁ የፈለግኩትን ከእግዚአብሔር ቃል አይታችኋል። ትክክለኛ ትጥቅን መታጠቅ፣ የእግዚአብሔርን ቃል፣ ጤናማ እምነት፣ መንፈሳዊ ንቃት፣ ጸሎት፣ ሐቀኝነት ብለናል። ከዚያ ያልነው ምንድን ነው? ሶስተኛው ዋና ነገር መዋጋት ነው። ወደ ጦርነት ውስጥ መግባት ያስፈልጋል። ማንም የእኛን ጦርነት አይዋጋም፣ ራሳችንን የምንዋጋው። እሱን ቀጥለንም በሚቀጥለው ጊዜ የምናይ ይሆናል። አሁን እንጸልያለን። እግዚአብሔር የዘላለም አምላክ፣ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ እግዚአብሔር አባት ሆይ፣ አእምሯችንን እንድትከፍትልን፣ ይህንን የአስተሳሰብ ጦርነት ወሳኝነት ጌታ እግዚአብሔር ሆይ፣ ይህንንም ደግሞ ጦርነት በድል ለመወጣት ስለሚያስፈልጉ ነገሮች የውስጥ መረዳት እንዲፈጠርልን እግዚአብሔር አምላክ ሆይ፣ እነሆ ብዙም ትኩረት ያልሰጠነውን ይህንን ሀሳብ በአግባብ ማየት እንድንጀምር አእምሯችን እንድትከፍት፣ መንፈሳችን ለዚህ እውነት የተከፈተ እንዲሆን ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ ስለሰጠህን ጊዜ እናመሰግንሃለን። የሚቀጥለውን ጊዜ ባርክልን። በጌታችን በኢየሱስ ክርስቶስ ስም አሜን።